አዲስ አበባና ዋሽንግተን ዲሲ ከ6 ዓመት በፊት የደረሱበትን የእህትማማች ከተማነት ስምምነታቸውን በማደስ ተፈራርመዋል።
ስምምነቱን የተፈራረሙት የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማና የዋሽንግተን ዲሲ ከንቲባ ሙሪየል ቦውሰር ሲሆኑ፣ በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር እና በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ እንዲሁም ደግሞ ሌሎችም ጥሪ የተደረገላቸው እንግዶች በፊርማ ስነ ስርዓቱ ላይ ተገኝተው ነበረ።
ከተሞቹ ከ6 ዓመት በፊት በነበረው ስምምነታቸው መሰረት በባህል ልውውጥና በደረቅ ቆሻሻ አወጋገድና አስተዳደር ዙሪያ ሲሰሩ መቆየታቸው የተገለጸ ሲሆን፣ አሁን የተፈራረሙት ስምምነት ደግሞ ቀድሞ ከነበረው ስምምነታቸው ባሻገር በትምህርት፣ በኢኮኖሚ፣ በአረንጓዴ ልማትና በሌሎችም መስኮች አብሮ ለመስራት የሚያስችል እንደሆነ ተጠቁመዋል።
ከዚህ በፊት በባህልና በደረቅ ቆሻሻ አወጋገድ ላይ ብቻ ያተኩር የነበረው የሁለቱ ከተማ ግንኙነትና ስምምነት በዛሬው ዕለት በበርካታ ዘርፎች ላይ በትብብር ለመስራት የሚያስችላቸውን ስምምነት ነው የተፈራረሙት። እንዲሁ በትራንስፖርት ላይ፣ በ traffic management ላይ፣ በ affordable housing ላይ፣ በትምህርት ላይ፣ በጤናና እንዲሁ በመሰረተ ልማት ዝርጋታ ላይ በጋራ እና በትብብር ለመስራት የሚያስችላቸውን ስምምነት ነው የተፈራረሙት። በዋናነት በዋሽንግተን ዲሲ ያሉ መልካም ተሞክሮዎችና ስኬታማ የሚባሉ ነገሮችን በአዲስ አበባ ተግባራዊ ለማድረግ የሚያስችል ስምምነት ነው።
ከዚህ ባሻገር በተለያዩ ቴክኖሎጂዎች የታገዙ የፈጠራ ሀሳቦች ላይም የልምድ ልውውጥና ሀሳቦቹንም ስራ ላይ ለማዋል የሚያስችሉ አጋርነቶች የእህትማማች ከተምነት ስምምነት ውስጥ መካተታቸውም ተጠቁሟል።
ስምምነቱን ተከትሎም በተለምዶ ጋዜቦ አደባባይ ተብሎ የሚጠራውና በቂርቆስ ክፍለ ከተማ ኦሎምፒያ አካባቢ የሚገኘው አደባባይ ዋሽንግተን ዲሲ አደባባይ ተብሎ እንዲጠራ የተወሰነ ሲሆን፣ ከዚሁ አደባባይ ወደ አፍሪካ ሕብረት የሚወስደው መንገድም ለከንቲባዋ መታወሻ ይሆን ዘንድ ሙሪየል ቦውሰር ጎዳና ተብሎ ተሰይሟል። የአደባባዩና የጎዳናው ስያሜ ይፋ በተደረገበት መርሃ ግብር ላይ የተገኙት ሁለቱም ከንቲባዎችም ተከታዩን ብለዋል።
በአስር ሺዎች የሚቆጠሩ ወንድሞቻችንና እህቶቻችን በአሜሪካ በተለይም ደግሞ በዋሽንግተን ዲሲ ይኖራል። እነሱን ለማስታወስ ብቻ ሳይሆን በእነሱ ስለምንኮራ፣ ስለምንወዳቸው፣ ስለምናከብራቸውና በራሳቸውም ከተማ እኛን የሚወክለን ኢትዮጵያዊ ኢትዮጵያዊ የሚሸት ቦታ እንዲኖረን ለማድረግ ስለሆነ፣ ወንድሞቼ ኢትዮጵያውያን ስትመለሱ ከከንቲባችሁ ጋር አዲስ አበባን የሚመስል፣ ኢትዮጵያን የሚመስል ዋሽንግተን ዲሲ ውስጥ እናገኛለን የሚል ጽኑ እምነት አለኝ።
It has been a pleasure to focus on the things that will help us be stronger together. Education.
አብረን ሆነን ጠንካራ እንድንሆን በሚያግዙን ነገሮች ላይ ትኩረት መስጠት አስደሳች ነገር ነው። የከንቲባችሁ ራዕይ በሆነው በትምህርት ላይ፣ በትራንስፖርት አገልግሎትና በመሰረተ ልማት እንዲሁም ከተማችንን አረንጓዴ በማድረግ ሂደት፣ በተጨማሪም ነዋሪዎች የዘመነ የጤና አጠባበቅ ስርዓት እንዲዘረጋላቸው ትኩረት መስጠትና ሌሎችም አብረን የምንሰራባቸው ናቸው። እኛ አብሮ የመስራት የብዙ ጊዜ ልምድ አለን። አዲስ አበባ በዋሽንግተን ነዋሪዎች ልብ ውስጥ ትልቅ ቦታ አላት። ይህ እውነት ነው። አሁን ደግሞ የዋሽንግተን ነዋሪዎች ይህንን ልዩ ቦታ አግኝተዋል። አዲስ አበባን ቤታችን ብለን መጥራት እንችላለን።
And now Washingtonians have this special place in Addis Ababa to call home.
በነገራችን ላይ ተመልካቾች፣ አዲስ አበባን በመጎብኘት ላይ ያሉት ከንቲባ ሁለተኛዋ ሴት ከንቲባ በመሆን የሚታወቁ ሲሆን፣ ታሪኩን ለማስታወስ ያህል የመጀመሪያዋ ሴት የዋሽንግተን ዲሲ ከንቲባ ሻሮን ፕራት ኬሊ ሲሆኑ፣ እኚህ አፍሪካ አሜሪካዊት እንስት ከ1991 እስከ 1995 በከንቲባነት ከተማይቱን መርተዋት ነበር። በሻሮን ፕራት ኬሊ በመቀጠል ደግሞ ሁለተኛዋ ሴት የዋሽንግተን ዲሲ ከንቲባ እኚሁ የዛሬዋ እንግዳችን ሙሪየል ቦሰር ሲሆኑ፣ ከ2015 ጀምሮ እስካሁን ድረስ የከተማይቱ ከንቲባ ናቸው።
ሙሪየል ኤልሳቤት ቦውሰር በሚለው ሙሉ ስም የሚታወቁት ስምንተኛው የዋሽንግተን ዲሲ ከንቲባ የዲሞክራቲክ ፓርቲ አባል ናቸው። ቦውሰር በአሜሪካንና በቻታም ዩኒቨርሲቲዎች ትምህርታቸውን የተከታተሉ ሲሆን፣ በታሪክ የመጀመሪያ ዲግሪና በ public policy የማስተርስ ዲግሪ አላቸው። ወጣት ሴቶች በሰላም ግንባታ ላይ ያላቸውን አዎንታዊ ሚና እንዲጠቀሙ ጥሪ ቀርቧል።
የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስቴር በዋናነት የዩኒቨርሲቲ ሴት ተማሪዎችን ያሳተፈ የጀግኒት የሰላም ኮንፈረንስ በሚል ባዘጋጀው መድረክ ላይ ነው ይሄ የተነገረው። ውብርት ተሰማ አዘጋጅተዋለች። ቤተልሔም ይትባረክ እንደሚከተለው ታቀርበዋለች።
በሀገራችን ከዚህ ቀደም ሴቶች በህብረተሰብ ውስጥ እንዳላቸው ቁጥር ብዛት ልክ ለሰላም ግንባታ መወጣት የነበራቸው ተሳትፎ አናሳ መሆኑ በተጠቆመበት በዚህ መድረክ ይህንን ላለማድረግ በቂ የሆነ የፖለቲካ ውክልና ለረጅም ጊዜ ያለመኖሩ እክል ሆኖ ቆይቷል ተብሏል። ይሁንና አሁን ላይ የተሻለ ሴቶችን ያሳተፈ ፖለቲካዊ ውክልና ቢኖርም ሴቶችን በሰላም ጥረቶችና የመፍትሄ አካል የማድረጉ ስራ ግን ገና ብዙ እንደሚቀረው ተገልጿል። ስለሆነም ሴቶች በተለይም ወጣት ሴቶች ለሰላም ያላቸውን ሚና ከግንዛቤ ያስገባ ብሎም ሚናቸውን ተገንዝበው ተግባራዊ ውጤት እንዲኖራቸው መስራት ያስፈልጋል ተብሏል።
ሀሳብ መስጠት አለባቸው። እነሱ ለዚች ሀገር የሚያዩዋት ምን አላቸው፣ ራዕይ ምን አላቸው፣ ይኖራቸዋል። እርግጠኛ ነኝ ማንም ግን ጠይቃቸው አይመስለኝም። ብዙ ጊዜ እንደምታዩ even በፖለቲካ ሂደቱም እንደምናየው ብዙ ቦታ ላይ መግለጫ ሲሰጡ የምታዩ፣ ሲጠየቁ የምናያቸው ወንዶች ብቻ ናቸው። ሴቶች ምን ይላሉ? ኢትዮጵያ እየሄደች ያለችበትን ሁኔታ ስናይ፣ ግጭቶች መባባሳቶችን ስናይ ሴቶች ሊያደርጓቸው የሚገባቸውን ሚናዎች አውጥተን አሳይተን እንዲሳተፉ ማድረግ አለብን።
ታዲያ ግጭት ከመፈጠሩም በፊት ሆነ ከተፈጠረ በኋላ ግጭቶችን በመከላከልና በማርገብ በተለይ ወጣት ሴቶች አዎንታዊ አስተዋጽኦአቸውን እንዲወጡ እንዲሁም ያሏቸውን አስቻይ አቅሞች እንዲጠቀሙ ሁኔታዎችን የማመቻቸት ስራም ተያይዞ ሊሰራ እንደሚገባ ተመልክቷል።
UN Security Council 1325 የሚባል resolution አለ። እዛ ላይ ሴት ግጭት ብዙ ቦታ ላይ በተነሳ ጊዜ ጾታዊ ጥቃት አብሮ ይመጣል። እዚህም አንዳንድ ሰምተናል፣ ግን verify ማድረግ አይቻልም። መረጃዎች ብዙ ጊዜ እርግጠኛ መሆን ስለማንችል ማለት ነው። ይሄን ያደረገ ሰው war criminal ነው የሚባለው በዓለም አቀፍ ሕጉ መሰረት እና መጠየቅ መቻል አለበት። ስለዚህ እሱን መከላከልም የግድ ይላል። ከዛ ውጪ ደግሞ በተለይ ወጣቶችን በተመለከተ አሁንም ዓለም አቀፍ resolution አለ 2250 የሚባል። እሱ ላይም ወጣቶች ማሳተፍ፣ መጠበቅ፣ መከላከል ብቻ ሳይሆን reintegration የማድረግ፣ disengage እንዲያደርጉ፣ ግጭትን ከሚያባብሱ ሁኔታዎች ላይ እንዲለዩ፣ እንዲወጡ ስራ መሰራት አለበት። Rehabilitated መደረግ አለባቸው በስነ ልቦናም ጭምር። አብሮ የመኖርን ባህላዊ እሴቶቻችንን አብሮ የሚያኖርንና ግጭት ሲፈጠር violent ባልሆነ መልኩ ወይንም ደግሞ ይሄ ጥቃት በሌለበት መልኩ ግጭትን ማስወገድ የሚችሉበትን ክህሎትም ማስታጠቅ መቻል አለብንና።
በሀገሪቱ ወቅታዊ የሰላም ሁኔታ ላይ ሴቶች ዳር ተመልካች መሆን የለባቸውም በሚል እየተንቀሳቀሰ መሆኑን የሚገልጸው የሴቶች ህጻናትና ወጣቶች ሚኒስቴር በቀጣይ ባሉት አደረጃጀቶችና ከሚመለከታቸው ጋር ሁሉ በትብብር የሰላም ግንባታ ላይ እንደሚሰራ ገልጿል።
ደረጃው መዋቅር አለ። ከክልል ጀምሮ የሴቶች ቢሮ ኃላፊዎች አሉ። ዞን ላይ፣ ወረዳ ላይ አለ። የተለያዩ አደረጃጀቶች አሉ። የሴቶች ማህበር፣ የሴቶች ፌዴሬሽን፣ የሴቶች ሊግ የምንላቸው አሉ። እነኚህ ሁሉ በየደረጃው የየራሳቸውን ኃላፊ መወጣት መቻል አለባቸው የሚል እምነት ነው ያለን። እንደ ሚኒስቴር መስሪያ ቤት ከወስነው እኛ ብቻ ሳይሆን የሰላም ሚኒስቴር አለ፣ ከኛ ጋር በትብብር ነው እየሰራን ያለ ነው በሰላም ጉዳይ ላይ። ስለዚህ በእኛ ደረጃ ልናደርግ የምንችለው ማህበረሰቡ ስለ ሰላም ያለውን ግንዛቤ የበለጠ እንዲያጎላ፣ የበለጠ ደግሞ ሰላም ያገባኛል ብሎ እያንዳንዱ ሴቶች፣ ህጻናት፣ ወጣቶች ነው የሚመለከተን፣ ወጣቶችንም ጭምር የማነሳሳት፣ የማስተማር፣ የሰላሙ ዘብ ጠባቂ ሆነው እንዲሄዱ በማድረግ በኩል የራሳችንን ሚና እንወጣለን የሚል እምነት ነው ያለኝ።
ተሳታፊ የዩኒቨርሲቲ ተማሪዎች በበኩላቸው ከመድረኩ ስላገኙትና በቀጣይ ስለሚኖራቸው ሚና ሀሳባቸውን ሰጥተዋል።
ሰላምን ማድረግ የምትችል ሴት ናት። ከእናታችን ብንጀምር ሴት እናታችን ልጇ አንድ ነገር ሲያደርግ፣ even if ወንድ ልጇ ሊሆን ይችላል ወይም ሴት ልጇ፣ ልጄ በጡቴ ይዣለሁ ካለችው ስራውን ያቆማል። ሊያደርግ የነበረውን፣ ሊሰራ የነበረው መጥፎ ተግባር ይተዋል ማለት ነው። ከዛ አንጻር እኛ ሴቶች በደንብ መስራት እንደምንችል፣ ነገር ግን አቅማችን እየተጠቀምንበት እንዳልሆነ፣ በተለይ ደግሞ በሰላሙ ዙሪያ በጣም ተጠቂዎች ነን። እንደተባለውም ሴቶች፣ ህጻናት ነው ሊጠቁ የሚችሉ። ቤት አካባቢ በሚፈጠረው ችግር መውጣት አለመውጣት መቻል በራሱ የራሱ የሆነ side effect አለው። So በእነዚህ ዙሪያ ላይ በደንብ ምን ማክል መስራት እንዳለብን በደንብ ተምሬበታለሁ። ልሰራበትም እንትን አለኝ።
በተለይ አሁን የዩኒቨርሲቲ ሴቶች አልችልም የሚል አስተሳሰብን ከውስጥ አስወግደው ማለት እኛ እንችላለን፣ ሰላምን ማስፈን እንችላለን፣ ያንን ማድረግ እንችላለን የሚል አስተሳሰብ ይዘን ወንዶችን እንዲሁም ደግሞ ማህበረሰቡን ዲስፕሊን በማድረግ፣ ሀሳብን በመስጠት፣ decision making ውስጥ በመግባት ትልቅ አስተዋጽኦ ያደርጋል እና ማድረግ እንችላለን ብዬ አስባለሁ። ያገባኛል፣ ትልቁ ነገር ያገባኛል ማለት የሀገር ጉዳይ ያገባኛል፣ ይመለከተኛል፣ አገር የኔ ናት። ስለዚህ ወጥተን ሰላምን በማስፈን ሂደት ውስጥ መሳተፍ አለብን። እንደዚህ አይነት ፕሮግራሞች በሚዘጋጁበት ጊዜ ችላ ለማለት መምጣት እና አጠገባችን ያሉትን፣ ጎናችን ያሉትን ጓደኞቻችን፣ ቤተሰቦቻችንን ከዛ ጀምረን ደግሞ ሰፋ እያለን ወደ አገር በሚደርስ ሁኔታ ሰላምን ለማስፈን የበኩላችንን ማድረግ ይጠበቅብናል ብዬ አስባለሁ።
በዚህ መድረክ ከዩኒቨርሲቲ ተማሪዎች በተጨማሪ የሴት የሰላም አምባሳደሮችና ተወካዮች የተገኙ ሲሆን የሴቶች ህጻናትና ወጣቶች ሚኒስቴርም ሁሉም ወጣት ሴቶች በሀገሪቱ የሰላም ግንባታ ሂደት ድርሻቸውን እንዲወጡ ጥሪውን አቅርቧል።